ምስጋና የሚገባህ የሰራዊት አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እንደገና ወደፊትህ እንቀርባለን። ዛሬም እንደገና እናመሰግናለን ጌታ ሆይ፣ አባታችን ተብለህ ልትጠራ ፈቃደኛ ስለሆንክ፣ ማንነታችን አንተ በእኛ ላይ ልትሰራ ያሰብከውን ስላላቆመህ ክብር ምስጋና ላንተ ይሁንልህ። እግዚአብሔር ሆይ እናመሰግንሃለን። ጸጋህና ምሕረትህ ለዘላለም ስለሚከተሉን፣ ከጸጋህና ከምሕረት የተነሳ እዚህ ስለደረሰን እጅግ አድርገን እናመሰግንሃለን። እግዚአብሔር አምላክ አሁንም ደግሞ በዚህ ቦታ አንተ እንድትገኝ እንጋብዝሃለን። ኃጢአት በደላችንን ሁሉ እንድታስቀር ጌታ ሆይ፣ እነሆ በንጹህ ውሃ ረጭሻለሁ ብለህ እንደተናገርክ በንጹህ ውሃ እያንዳንዳችንን እንድትረጨን በጌታ በኢየሱስ ስም እንጸልያለን። ደግሞ ዛሬ የድንጋዩ ልብ ተለውጦ በስጋ ልብ የሚለወጥበት ይሆን ቀን ይሆን ዘንድ እግዚአብሔር አምላክ በውስጣችን ደግሞ መንፈስ ቅዱስን የምታሳድርበት ቀን ይሆንልን ዘንድ እንጸልያለን። አቤቱ እግዚአብሔር አምላክ ሆይ ተመስገን። እነሆ አምልኳችንን ተቀበል። እግዚአብሔር አምላክ ዝማሪያችን አንተን ያክብርህ ጌታ ሆይ፣ ከፍ ከፍ ያድርግህ። እነሆ ጊዜያችንን ሁሉ አንተ ተቀበል። እነሆ እግዚአብሔር ሆይ የመንፈስ ቅዱስ ሙላት በእያንዳንዳችን ላይ እንዲወርድ ጸልያለሁ። አንተ ወርደህ በልባችን ውስጥ እንድትቀመጥ ጸልያለሁ። ታላቁን መለወጥ በዚህ ቤት እንድታመጣ ጸልያለሁ። በእያንዳንዳችን ለልባችን እንድትገናኘን ጸልያለሁ። እግዚአብሔር ሆይ ቃልህን አስተምረን። እንደ ማርያም ጌታ ሆይ በእግሮች ስር መቀመጥ ያስደስተናል። እግዚአብሔር ሆይ አንተ ትናገረን ዘንድ በጌታ በኢየሱስ ስም እጸልያለሁ። እነሆ እኛም ደግሞ እንድንሰማ አንተ እርዳን። ሰሚዎች ብቻ ሆነን ደግሞ እንዳንቀር ጌታ ሆይ አድራጊዎች ደግሞ እንድንሆን እግዚአብሔር አምላክ አንተ ያንን ጸጋ እንድታበዛልን ጸልያለሁ። ክብር ሁሉ ለአንተ ይሆንልህ በጌታ በኢየሱስ ስም።
እንደምን አመሻችሁ የጌታ ወገኖች። እግዚአብሔርን እጅግ አድርገን እናመሰግነዋለን ስለዚህ ሰዓት እንደገና ደግሞ በፊቱ እንድንቀርብና ከቃሉ እንድንካፈል እንደዚሁም ደግሞ እንድንዘምር፣ እንድናመሰግነው፣ ወደ እሱ እንድንቀርብ ስላደረገን ኳየሮቹን እጅግ አድርጌ ላመሰግን እወዳለሁ። በጣም ደስ የሚል መዝሙር ነው። እንግዲህ እነሱ እንደተናገሩት እንደዘመሩት ለውጥ ለውጠን እያለን እኛም እንዘምራለን። ያ ለውጥ ደግሞ የሚመጣው በጸሎትና በቃሉ ነው እና እግዚአብሔር ደግሞ የዛ አስተማሪ ስለሆነ እጅግ አድርገን እናመሰግነዋለን። ጠይቁ ብሏል አይደል? ይሰጣችኋል ይላል። የጠየቀ ያገኛል ይላል። የአንኳኳ ደግሞ ምን ይሆናል? ይከፈትለታል ይላል። እግዚአብሔር ቃል የተመሰገነ ይሁን። ዛሬ ትናንትና ስለነበረኝ ጊዜ ትናንትና እኔ ተባርኬያለሁ፣ ስለ እናንተ አላውቅም። ያልተባረኩበትን ነገር ያልተባረኩበትን ቃል ማካፈል አልችልም። ይሄኛውን ደግሞ እግዚአብሔር ባርኮኛል። በዚህም ውስጥ ጌታ ለእኔ የሰጠኝ ቃል ነው። ተስፋ አለኝ ትባረኩበታላችሁ ብዬ። የትናንትናውን ትንሽ እንድንመለከት እፈልጋለሁኝ። የትናንትናው የተማርነው የምን ነበረ? ምን ነበረ? ትዝ ይላችሁ እንደሆነ ስለ መገናኛው ድንኳን ነው። በብሉይ ኪዳን ላይ የመገናኛው ድንኳን የሙሴ ድንኳን ነበረ። ሙሴ በመገናኛው ድንኳን ውስጥ የነበረውን ልምምድ ነበር የተነጋገርነው። ያ የመገናኛ ድንኳን እንዴት ሙሴንና እግዚአብሔርን እንዳቀራረባቸው፣ ሙሴ በዛ ውስጥ እንዴት እንደተባረከ፣ የእግዚአብሔር ጓደኛ እንዴት እንደሆነ፣ ከዛ ደግሞ ከእግዚአብሔር እንዴት ራእይ እንደተሰጠው፣ ምሬት እንደተሰጠው፣ በዛ ውስጥ እግዚአብሔር እንዴት ታላቁን መንገድ እንዳስተማረው ተነጋግረናል። አሁን ደግሞ ዛሬ ወደ አዲስ ኪዳን እንሄድና ደግሞ የጓዳውን ጸሎት የጓዳውን የጸሎት ልምምድ ደግሞ እንድንመለከት እፈልጋለሁ። መግቢያ ጥቅሳችን የተወሰደው ከማቴዎስ 6:6 ነው። ምን ይላል? አንተ ግን ስትጸልይ ወደ ክፍልህ ግባ፣ በሩንም ዝጋ፣ በሩንም ዘግተህ በስውር ወዳለው አባትህ ጸልይ። በስውር የተደረገውን የሚያይ አባትህ ዋጋህን ይከፍልሃል ይላል። እግዚአብሔር የተመሰገነ ይሁን። ብዙ ጊዜ መጽሐፍ ቅዱሳችን በተለያየ አይነት መንገድ እግዚአብሔር ከልጆቹ ጋር እንዴት መገናኘት እንደሚፈልግ፣ ጸሎት ማለት አንደኛው መገናኛ መሳሪያ እንደሆነ ትናንትና ተነጋግረናል። እግዚአብሔር ያንን ግንኙነት፣ ክርስትና ማለት እግዚአብሔርን ማወቅ ነው አይደለ? ትናንትና ብለናል አይደለ? እግዚአብሔርን ማወቅ ነው ክርስትና ማለት። እኔ እግዚአብሔርን አንተንም እኔንም ያውቁ ዘንድ ነው ያለው አይደለም ጌታ ኢየሱስ። ያ ነው በቃ ክርስትናችን በዛ ቃል ላይ ነው የተመሰረተው። ስለዚህ እግዚአብሔርን ማወቂያ መንገዶች እግዚአብሔር ራሱ ፈጥሮልናል ማለት ነው። በተለያየ መንገዶች አንዳንድ ጊዜ እንደ አባት ሆኖ ልጆቼ ሲለን እናያለን። እንደ ወንድም ሲሆን ደግሞ እናየዋለን። እንደውም እንደ እናት ሲሆን ደግሞ እግዚአብሔር እናያለን አይደለ? እናት እንኳን የወለደችውን ብትረሳ ይላል። እግዚአብሔር ከፈጠረው ፍጥረት ጋር ከመጀመሪያው ጀምሮ ሊገናኝ ሊተዋወቅ አባት ልክ ለልጁ ያስቀመጠውን ስጦታ ለመስጠት የተዘጋጀ አምላክ ነው። እኛ ደግሞ አባታችን በሚፈልገው እግዚአብሔር በሚፈልገው ቦታ እንድንገኝ ጌታ ይርዳን ሁላችንንም። እንግዲህ ይሄ ነው የኛ አገልግሎት፣ ይሄ ነው እግዚአብሔርንና ሰዎችን መንገድ ማሳየት። ምክንያቱም እግዚአብሔር የጠራን በዚህ በጸሎት ሚኒስትሪ ውስጥ ነውና እና የማይጸልይ ቤተክርስቲያን ከሩቅ ያስታውቃል። በማይጸልይ ቤተክርስቲያን ውስጥ ስትገቡ ብዙ ጥል፣ ብዙ ሽኩቻ ያለበት ቤተክርስቲያን ነው። ሰዎች ሲታመሙ አይፈወሱም። ምክንያቱም የእግዚአብሔር ጆሮ የተዘጋ ነውና። የማይጸልይ ቤተክርስቲያን፣ የማይጸልይ ክርስቲያን ኃይል የሌለው ክርስቲያን ነው። እግዚአብሔር ግን ኃይል እንዲኖረን ኃይል እስከምትቀበሉ ድረስ ምን አላቸው ደቀ መዛሙርቶቹን? ቆዩ አላቸው። በኢየሩሳሌም ቁጭ ብለው ጠበቁት። ቁጭ ብለው የጠበቁት አይደለም። ምን እያደረጉ ጠበቁ? እየጸለዩ ንስሐ እየገቡ እግዚአብሔርን ጠበቁ። ያንን ጌታ ኢየሱስ የተስፋ የሰጣቸውን የተስፋ ቃል በጸሎት ጠበቁ። ያ ተስፋ አሁንስ ይሰራል አይሰራም?
ይሰራል አይደለ? ስለዚህ እኛ ምንድን ነው ማድረግ ያለብን? ያንን ኃይል ለመቀበል አንድ ቦታ ተቀምጠን መጸለይ አለብን። ያ የተስፋ ቃል already የተሰጠ የተስፋ ቃል ነው። ለእያንዳንዳችሁ መቀበል የምትችሉት በግል ሕይወታችሁ የተስፋ ቃል ነው፣ የመንፈስ ቅዱስ ቃል። እና አንድ ጊዜ ምን አለ፣ ብዙ ጊዜ ቤተክርስቲያናችንን አይታችሁ ከሆነ በጣም ብዙ information አለን። በጣም የተማረን ሰዎች እኮ ነን አይደለም እንዴ? እንደኛ የእግዚአብሔርን ቃል በደንብ አብጠርጥሮ የሚያውቅ ክርስቲያን ያለ አይመስለኝም። ግን ምንድን ነው ታዲያ እንደዛ ከሆነ የሚጎለን ነገር ምንድን ነው? አንድ ነገር አለ የሚጎለን እና ያንን ነው እንግዲህ እግዚአብሔር ኃይል የአምልኮ መልክ አላቸው ይላል። ኃይሉ ግን በውስጣቸው የለም። ኃይሉን በውስጣቸው ክደዋል ይላል። የለም። ሰዎች በደንብ መጽሐፍ ቅዱስን ከመጀመሪያ እስከ መጨረሻ ሊያውቁ ይችላሉ ወገኖቼ፣ በዛ እንዳትታለሉ። ሰዎች በደንብ doctrine ኣችንን recite ማድረግ ይችላሉ። በዛም ልንታለል አይገባም። የሰው ልጅ ምንድን ነው? በኃይልና በጉልበት በጥበብ በእውቀት አይደለም የእግዚአብሔር ነገር የሚሆነው። በምንድን ነው? በመንፈስ ነው አይደለም የሚሰራው። ያንን ደግሞ መንፈስ ለመቀበል የግድ ከእግዚአብሔር ጋር መገናኘት አለብን። ያ የሚያገናኘን ነገር ደግሞ ጸሎት ነው። አንድ ጊዜ አንድ ፓስተር ምን አለ? ዛሬ መንፈስ ቅዱስ ከዚህ ቤተ ክርስቲያን ውስጥ ፈጽሞ ቢወሰድ 90% የሚሆነው ስራ ያለምንም መተጓጎል ይቀጥላል አለ። ዝማሬውም፣ አምልኮውም፣ ጭብጨባውም ሁሉ ይቀጥላል። የአምልኮ መልክ ያላቸው ሰዎች ያለምንም ችግር እንደተለመደው ቤተ ክርስቲያን ይሄዳሉ። ነፍሳትንም የማዳን ፕሮግራሞች በጣም ይካሄዳሉ። ስልጠናው፣ ኮንፍራንሱ ይቀጥላል። ሰዎች አስራታቸውን ይመልሳሉ፣ ሰንበትንም ይጠብቃሉ፣ የጤናንም መልእክት በደንብ ይከታተላሉ። ነገር ግን ሰውን የሚለውጠው ኃይል ግን በሕይወታቸው የለም። ስለ እግዚአብሔር ያውቁ ይሆናል፣ በሕይወታቸው ግን ያ የግል ትውውቅ ልምምድ የላቸውም። ለምን? ጊዜያቸውን ወስደው ቦታ ሰጥተው ለእግዚአብሔር ያንን የመገናኛውን ድንኳን የጓዳውን ድንኳን ስላልፈለጉትና ስላልተለማመዱት ብቻ ነው። አያችሁ፣ ስለ አንድ ሰው ማወቅና ያንን ሰው መለማመድ የተለያዩ ነገሮች ናቸው። እኔ ስለ ቀድሞ ስለነበረው ስለ ፕሬዚዳንት ኦባማ በደንብ አውቃለሁ። ከየት እንደመጣ የት እንደተማረ በደንብ አውቃለሁ። እንዴት እንዳደገ፣ እንዴት የመጀመሪያው የጥቁር አሜሪካን ፕሬዚዳንት ተብሎ እንደተመረጠ፣ የነበረበትን ጦርነት በደንብ አውቃለሁ። ተከታትያለሁ በደንብ። እንደውም ስለ ቤተሰቡም አውቃለሁ። ስለ ልጆቹ አውቃለሁ። ምን አይነት ምግብ እንደሚወድ እንኳን አውቃለሁ። ምን አይነት ስፖርት እንደሚወድ አውቃለሁ። በስልጣን ላይ በነበረበት ጊዜ የነበሩትን challenge ኦች ሁሉ አውቃለሁ። ለምን? ስለሱ በደንብ ስለማነብ biography ዎቹን በሙሉ የተለያዩ መጽሐፎችን አንብቤያለሁ። ጠዋት ማታ በሬዲዮና በቲቪ አየዋለሁ። ስለሱ አውቃለሁ ለማለት በቂ ማስረጃ አለኝ። ነገር ግን ፕሬዚዳንት ኦባማን ሄዳችሁ ጃነትን ታውቃታለህ ብላችሁ ብትጠይቁት እስከ መፈጠሬም አያውቀኝም። ለምን? የግል ግንኙነት የለኝማ። አይደለም? ቀላል እኮ ነው። እንደዚሁ ደግሞ ብዙ ክርስቲያኖች ወገኖቼ ስለ እግዚአብሔር ስለ ኢየሱስ ያውቃሉ በደንብ መጽሐፉን አንብበውታል። እውቀታቸው ግን እዛ ላይ ያበቃል ወገኖቼ። ለምን አያችሁ? ለመተዋወቅ የሁለት ሰዎችን ግንኙነት ይጠይቃል። ትናንትና እንደተነጋገርኩት ማለት ነው። ትናንትና እግዚአብሔር እንዴት እንደ ወዳጅ፣ እንደ ግል ወዳጅ፣ እንደ ግል ጓደኛ ከኛ ጋር ለመሆን እንዴት እንደሚፈልግ ሙሴን እንዴት ጓደኛው እንዳደረገው አይተናል። ዛሬ ደግሞ እግዚአብሔር እንዴት ያንን ፍቅሩን ከኛ ጋር ለመነጋገር ከኛ ጋር ለመገናኘት ያለውን በተለየ ደግሞ መንገድ ልናቀርብላችሁ እወዳለሁ። እንደዚህ ደግሞ ለምሳሌ ባልና ሚስት ለመተዋወቅ ከፈለጉ ጊዜ ማሳለፍ አለባቸው አይደለ? ትናንትና ተነጋግረናል። መነጋገር አለባቸው የግድ።
እንደዚሁ ደግሞ ክርስቲያኖች፣ አገልጋዮች፣ ፓስተሮች ካለባቸው የህይወት ውጥረት የተነሳ ጊዜ ስለሌላቸው የሚከተሉትን የሚያገለግሉትን አምላካቸውን በግል አያውቁትም። ይሄ ደግሞ እውነት ነው። ካለማወቃቸው የተነሳ ስኬታማ የሆነ የህይወት አገልግሎት የላቸውም። ኃይል የሌለው ህይወት ይኖራሉ። ክፋት፣ ምቀኝነት፣ ምኞት፣ ዘረኝነት በየቤተ ክርስቲያኑ በእነሱ ልብ ውስጥ ሙሉ ለሙሉ ስልጣን ይዞ ይታያል። ለምን? ያ ከእግዚአብሔር ጋር ጊዜን ወስዶ የማሳለፍ ህይወት ስለሌላቸው ብቻ ነው። የአምልኮ መልክ አላቸው፣ ኃይሉ ግን በውስጣቸው የለም። ዛሬ ክርስቲያኖች ባላስፈላጊ ነገሮች ላይ በትንሹ እጅግ የበዛ ጊዜ ሲያቃጥሉ እናያለን። የህይወታቸው ትኩረት ሌላ ቦታ ላይ ነው። ምክንያቱም ያ ኃይል በግል ህይወታቸው ስላልተቀበሉት ነው። ያ ኃይል የሚገኘው በግል ህይወታችን በጸሎት ስንበረታ ብቻ ነው። ከጸሎት ግንኙነት የተነሳ የሚሰጠው ኃይል በማይጸልዩ ሰዎች ላይ አይታይም። ወገኖቼ በምን ኃይል ነው ዛሬ እየተንቀሳቀሳችሁ ያላችሁት? ኃይልን ትቀበላላችሁ ተብሎ የተሰጠው ቃል ኪዳን ወስዳችሁ ተቀብላችኋል ወይ? ምን አይነት የጸሎት ልምምድ እንዳላችሁ አላውቅም። ነገር ግን አንድ ነገር ልነግራችሁ እወዳለሁ። የሚጸልዩ ክርስቲያኖች ከግል ጸሎት የሚገኘውን ልምምድ መናገር የሚችሉ እነሱ ብቻ ናቸው። ጸሎት ምን ያስፈልጋል ብላችሁ ልትጠይቁ ትችላላችሁ። ለብዙ ክርስቲያኖች ወገኖቼ ጸሎት ልመና ብቻ ነው። ጸሎት የእግዚአብሔርን እጅ ብቻ መመልከቻ ብቻ ነው። የሚሰጠውን ነገር ለመቀበል ትናንትና እንደነገርኳችሁ የምንታገልበት ሰዓት ነው ብለው ያምናሉ። ለአንዳንዶቹ ሰዎች ደግሞ ጸሎት የድካም ምልክት ሆኖ ይታያል። የሚጸልዩ ሰዎች ልክ እንደ ደካማ ሰዎች ተደርገው ይታያሉ። ነገር ግን እውነት የጸሎት ዓላማው ምንድን ነው? ይሄንንም ዛሬ እንደገና መድገም እፈልጋለሁ። እግዚአብሔር ምን ሐሳብ አለው? ለምንስ ወደ እርሱ እንድንጸልይ ፈለገ? ሳታቋርጡ ጸልዩ ብሎ መጽሐፍ ቅዱስ ሲናገር ምናያለን። ያንን ዛሬ እኔና እናንተ እንድንነጋገር እፈልጋለሁ። አንተ ግን ይላል የእግዚአብሔር ቃል ወደ ጓዳ ግባ፣ በርህንም ዘግተህ ጸልይ፣ ወደ አምላክህ ጸልይ ይላል። እንጸልይ ወገኖቼ። ቅዱስና ዘላለማዊ የሆንክ አምላክ እንደገና በጌታ በኢየሱስ ክርስቶስ ስም ወደፊት እንቀርባለን። እናመሰግናለን ስለዚህ ጊዜ፣ ስለዚህ ሰዓት። ዛሬ ደግሞ በዚህ ቦታ በተለየ ሁኔታ ጋብዝሃለሁ። እኔነቴን ላንተ አስረክባለሁ ጌታ ሆይ፣ ይህንን ቃልህን የመንፈስ ቅዱስ እስትንፋስ እንድትተነፍስበት ጸልያለሁ። እግዚአብሔር አምላክ ሆይ ቃልህ የቃልህ ኃይል ያ ሰማይና ምድርን የፈጠረው የቃልህ ኃይል ዛሬ ወርዶ ይህ ቃልህ በሰዎች ልብ ላይ እንዲገባ፣ ድንጋዩን ልብ እንዲያደቅ ጌታ ሆይ እንዲገባ፣ ወደ አጥንታቸው ወደ መቅኔያቸው እንዲገባ እግዚአብሔር አምላክ ሆይ ትልቁን ውሳኔ የሚወስኑበት ቀን እንድታደርግላቸው ጸልያለሁ። ክብር ሁሉ ለአንተ ይሁንልህ። እኔም ባሪያህን ጌታ ሆይ ልጅህን በመስቀልህ ጀርባ እንድትሸፍነኝ ጸልያለሁ። ሸፍነኝ ጌታ ሆይ፣ በጻድቁ ጌታ ሆይ ካባህ በዛ ውስጥ እንድታስገባኝ አንተ ብቻ እንድትታይ ጸልያለሁ። በጌታ በኢየሱስ ስም አሜን። ትናንትና እንደተነጋገርነው ጸሎት እግዚአብሔር አዳምን ሲፈጥር በነበረው ዓላማ ላይ የተመረኮዘ ነው። እግዚአብሔር ሰውን ሲፈጥር ምን ብለናል? በየቀኑ እየተገናኙ ከአዳም ጋር ይነጋገራሉ። እንደሚዋደዱ ፍቅረኛሞች፣ እንደ ባልና ሚስት፣ እንደ ወዳጆች፣ እንደ ጓደኛሞች ያሳልፉ ነበረ። እስቲ ያስቡት፣ አዳም የእግዚአብሔርን ክብር አይቶ ምን ተሰምቶት ይሆን? አዳም ትናንት እንደተናገርኩት ሁሉ ነገር ነበረው። የሚፈልገው ነገር አልነበረም። የሚፈልገው ነገር ቢኖር ግን የእግዚአብሔርን መገኘት ብቻ ነበረ። እግዚአብሔር አዳምን ሰራና አዳም ብሎ ጠራው። አዳም ማለት ሰው ማለት ነው። ሰውን ሰራና ሰው ብሎ ስሙን ጠራው። ብዙ ጊዜ መጽሐፍ ቅዱስ የሰውን ዘር ሁሉ ለመወከል ሰው የሚለውን ቃል ይጠቀማል።
ለምሳሌ ሰው በምግብ ብቻ አይኖርም ይላል። ሰው ዝም ብሎ የእግዚአብሔርን ማዳን ቢጠብቅ ይላል፣ ተስፋ ቢያደርግ ይላል፣ ሰው ሆይ መልካም የሆነውን አሳይቶሃል ይላል። ስለዚህ አዳም ማለት ሴትንም ወንድንም የሰውን ዘር በሙሉ ይወክላል ማለት ነው። እንግዲህ ያ እግዚአብሔር ለአዳም ያሰበው የቀደመችው ሐሳብ ነው ማለት ነው ለእኔና ለእናንተ ያሰበው። ጠዋትና ማታ ብቻ ሳይሆን ቀጥ ያለ ያልተቋረጠ ግንኙነት በእርሱ ላይ እንዲኖረን የእግዚአብሔር የፍቅር ናፍቆቱ ነው። ወላጆች የሆናችሁ ከልጆቻችሁ ጋር አብሮ ልብ ለልብ መገናኘት እንዴት እንደሚያስደስታችሁ ታውቃላችሁ። ምንም ልጆቻችሁ ቢያድጉም የልጆቻችሁን ድምፅ መስማት፣ ፊታቸውን መሻት፣ ፊታቸውን ማየት የእያንዳንዱ ወላጅ ምኞትና ናፍቆት ነው። የእግዚአብሔርም ናፍቆት ይኸው ነው። ኤርምያስ 31:3 ላይ በዘላለማዊ ፍቅር ወድጄሻለሁ፣ ስለዚህ በርኅራኄ ሳብኩሽ ይላል። ይህን በሰማይ ከአዳም ጋር የጀመረውን የፍቅር ግንኙነት እግዚአብሔር ከፈጠረው ሕዝብ ጋር ለመቀጠል ይፈልጋል። እሹኝ፣ እውነት በፍጹም ልባችሁ ብታሹኝ ታገኙኛላችሁ ይላል። ወገኖቼ እንደዚህ አይነቱ መሻት የከንቱ መሻት አይደለም። ማንኛውም አማኝ እግዚአብሔርን ለመሻት በፍጹም ልቡ ቢቀርብ ሕይወቱ ይቀየራል። ከእግዚአብሔር ጋር ጊዜውን አሳልፎ ማንም ሳይለወጥ ይቀራል ማለት ውሸት ነው። በክርስትና ሕይወት እውነተኛው ለውጥ የሚመጣው የእግዚአብሔርን ፊት በመሻት ውስጥ ብቻ ነው። ብዙ የመጽሐፍ ቅዱስ እውቀት ሊኖረን ይችላል። ብዙ ዓመትም አገልግለን ይሆናል። ሕይወታችን የሚለወጠው ግን የእግዚአብሔርን ፊት በጸሎት እና በቃሉ ስንሻው ብቻ ነው። የፍቅር ግንኙነት ነው ወገኖቼ። አንተ ግን አንቺ ግን ወደ ጓዳህ ግባ፣ ወደ ጓዳሽ ግቢ፣ በርሽንም ዝጊ፣ ወደ እግዚአብሔር ጸልይ ይላል የእግዚአብሔር ቃል። የፍቅር ግንኙነት እኮ ነው ወገኖቼ። ይህ የፍቅር ግንኙነት የሚባለው ልብ ልክ በሚዋደዱ ባልና ሚስት ውስጥ ያለውን ግንኙነት የሚያንጸባርቅ ነው። ወይንም ደግሞ ልክ ሙሽራው ሙሽራይቱን ለመጀመሪያ ቀን እሷን ለማወቅ እንደሚጓጓው አይነት ናፍቆት ነው እግዚአብሔር ከኔና ከእናንተ ጋር እንዲኖረው የሚፈልገው። የቅናት ግንኙነት ነው ወገኖቼ፣ የግል ግንኙነት ነው። ልክ ባል ሚስቱን ከሌላ ወንድ ጋር መካፈል እንደማይፈልግ እኔና እናንተ ለእግዚአብሔር የሚገባውን የጸሎት ሰዓት፣ የቀጠሯችንን ሰዓት ሌላ ነገር ሲወስደው ይቀናል። እኔና እናንተን በየግላችን exclusive የሚለው ነው በእንግሊዝኛ፣ በጸሎት የእርሱ ብቻ እንድንሆን ይፈልጋል። ሁለት የሚዋደዱ ሰዎች ብቻቸውን በጓዳ ማሳለፍ እንደሚፈልጉ እግዚአብሔርም እኔና እናንተን ብቻችንን ከእርሱ ጋር በጓዳ እንድናሳልፍ ይፈልጋል። ዛሬ ያ ጓዳ አላችሁ ወገኖቼ። አንተ ግን ወደ ጓዳ ግባ፣ በርንም ዘግተህ ወደ አምላክ ጸልይ ይላል። ይህ ለኔ የፍቅር ጥሪ ነው ወገኖቼ። ወገኖቼ ልክ ሙሽራው ሙሽራይቱን በመኝታ ቤት በጓዳ በጉጉት እንደሚጠብቀው አይነት አገላለጽ ነው እዚህ ጋር ያለው። የፍቅር የጉጉት ግንኙነት፣ የማወቅ ግንኙነት ጌታ ብቻችንን እንድናገኘው ይፈልጋል። እንግዲህ በዛ ጓዳ ውስጥ ምን አይነት ነገር ሊፈጠር እንደሚችል መናገር የሚችለው የዛ ጓዳ ልምምድ ያለው ሰው ብቻ ነው። ስለዛ ጓዳ ልምምድ ያለው ሰው ሁሉ ያለ ምንም ጥርጥር መናገር ይችላል ወገኖቼ። የዛ ጓዳ ልምምድ አላችሁ ወገኖቼ? እኔ ግን ስለዛ ጓዳ ልነግራችሁ እወዳለሁ። አንደኛው ያ ጓዳ የሚስጥራዊ ጓዳ ነው። በዛ ጓዳ ውስጥ ሲገባ በር መዘጋት አለበት። በርህን ዝጋ ይላልና በዛ ጓዳ ውስጥ የሚፈጸመውን ነገር ሌላ ሰው አያይም። ወገኖቼ የዛ ጓዳ ልምምድ አላችሁ? በዛ ጓዳ መደባበቅ የለም፣ እፍረት የለም። ያ ጓዳ ወገኖቼ እኔና እናንተ ራቁታችንን ግልጽ ባለ ልንደብቀው ወደማንችለው ቦታ ይወስደናል። በዛ ጓዳ መተፋፈር የለም። ራቁትህን በፈጠረ አምላክ ፊት ስትቀርብ ያ ጓዳ እውነት ራቁቷን የምትቆምበት፣ እንደተፈጠረች የምትቆምበት ቦታ ነው። ከልብስ ከስጋ ከአጥንት አልፎ እስከ መቅኒ ድረስ ዘልቆ ማየት የሚችለው ዓይን ፊት ለፊት ትቆማለህ፣ ትቆሚያለሽ። የልባችን ማህደር ከገጽ ወደ ገጽ እየተገለጠ የሚነበብበት ጊዜ ነው ወገኖቼ። ሁለተኛው ያ ጓዳ የንስሐ ጓዳ ነው። የኃጢአት እፍረት፣ የውድቀት ይህ ነገር ይጮሃል፣ ይቅርታ። የኀፍረትን ሸማ ተከናንበሽ ስትገቢ፣ አንገትሽ ተደፍቶ ቀና ማለት የአምላክሽን ፊት ማየት ሲያቅትሽ፣ አቀባበሉ ልዩ የሆነው ሙሽራው አምላክሽ ፊትሽን ቀና አድርጎ ፊትሽን አሳይኝ፣ ድምፅሽን አሰሚኝ፣ ድምፅሽ ጣፋጭ መልክሽ ውብ ነው ይልሻል። የኔና የእናንተ ድምፅ ጸሎት የማይታክተው አምላክ ነው የሚጠብቀን። ጫንቃሽን ያጎበጠውን ሸክም ይዘሽ ሲመለከትሽ ነይ አንቺ ሸክምሽ የከበደ እኔ ያቀልልሻለሁ እያለ እጁን ዘርግቶ ይቀበልሻል። በዛ ጓዳ ውስጥ እንባህ የሚፈስበት ቦታ ነው ወገኖቼ። አቤቱ ወዴት ተውከኝ? አቤቱ ጩኸቴን ስማኝ። በማታ በጠዋት በቀትር እጮኻለሁ፣ እቃትታለሁ፣ አንተ ድምፄን ትሰማኛለህ የምትልበት ቦታ ነው። ያ እንባ ግን የከንቱ እንባ አይደለም። ሌሊቱ በለቅሶ ቢታደርም ደስታ ግን ጠዋት መምጣቱ የተረጋገጠ ነው። ከአምላክሽ ጋር ነሽና። ኦ ያ ጓዳ ወገኖቼ የታመቀው እፎይ ብሎ የሚተነፈስበት ጊዜ ነው። ያንን ጓዳ አትጓጉም? ያ ጓዳ ወገኖቼ እውነት ትነግሳለች፣ እልል ትላለች። የንስሐ ጊዜ ይሆንልሻል። ያ ጓዳ የንስሐ ጓዳ ነው። ሰው ከአምላኩ ጋር የሚታረቅበት ጓዳ ነው። ከኃጢአት የምትፈወስበት ጓዳ ነው። አቤቱ አንተን ብቻ በደልኩ፣ በፊትህም ክፉን አደረግኩ፣ መተላለፌን አውቄአለሁ፣ ኃጢአቴም በፊትህ ነው። አቤቱ እጠበኝ፣ ከበረዶ ነጻለሁ የምትይበት ጓዳ ነው። እርሱ መልሶ ያ መልካሙ ሙሽራ እጄን ባንቺ ላይ አነሳለሁ ይላል። ዝገትሽን ፈጽሜ አጠራለሁ፣ ጉድፍሽን ሁሉ አስወግዳለሁ። ሃሌሉያ። አንተ ግን ወደ ጓዳህ ግባ፣ በርህንም ዝጋ፣ ወደ እግዚአብሔር ወደ አምላክህ ጸልይ ይላል። ሶስተኛ ወገኖቼ ያ ጓዳ የክብር ጓዳ ነው። ሰማይና ምድርን በፈጠረ ሁሉን ቻይ በሆነው አምላክ ጥላ ስር ስትቀመጥ፣ የእርሱን ታላቅነት ስታስተውል፣ ዓይንሽ ቀና ብሎ አምላክሽን ስታይ፣ የጸጋውን ከፍታ ጥልቀት፣ የፍቅሩን ቁመት ስፋት፣ የማዳኑን ሙሉነት ዓይንሽ ሊገምት አይችልም። ያን ጊዜ የእርሱን ታላቅነት ስታስተውል፣ ያን ጊዜ ያንተ ችግር እንደ ምናምን ትቆጥረዋለህ። የእርሱ ክብር ጓዳህን ሲሞላው በሽታህን ትረሳዋለህ። ኦ ምን ብዬ ልንገራችሁ ወገኖቼ፣ ስለዛ ጓዳ ለመናገር የሚችሉ፣ በእርግጠኝነት መናገር የሚችሉ የዛ ጓዳ ግንኙነት ልምምድ ያላቸው ሰዎች ብቻ ናቸው። የእግዚአብሔርን ክብር አይቶ የማይለወጥ ማን አለ? ያ ጓዳ ያ ቦታ በትክክል ለውጥ የሚመጣበት ቦታ ነው። ክብሩን በእርግጥ ማየትን ስትሹ፣ ከልባችሁ ወደ ጓዳ ስትገቡ ቀድሞ የሚጠብቃችሁ ፊቱን ለማሳየት ወደ ኋላ የማይል አምላክ ነው። ሕይወት ከዛ በኋላ አንድ አይሆንም ወገኖቼ። ሰውን ሲፈጥር የነበረው ሐሳብ የፍቅር ግንኙነት ነበረ። ያ አሁንም አልተለወጠም። ከኔና ከእናንተ ጋር ወረት የሌለበት የግል በተናጠል የሆነ ፍቅር ግንኙነት ይፈልጋል። ያንንም ለማድረግ በእያንዳንዳችን ልብ ላይ ዛሬ ቆሞ አንኳኳለሁ፣ ብትከፍቱልኝ እገባለሁ እያለ፣ እኔ ደግሞ ከገባሁ የማጠራህ የማጠራሽ የምለውጥሽ ያልተስተካከለውን የማስተካከል እኔ ብቻ ነኝ ይላል። አንተ ግን ወደ ጓዳህ ግባ፣ በርህንም ዝጋ፣ ወደ አምላክህ ወደ እግዚአብሔር ጸልይ። አራተኛው ያ ጓዳ የፍቅር ጓዳ ነው። በተናጠል አምላክህን አምላክሽን በፍቅር የምትገናኝበት ቦታ ነው። ዘላለማዊ ክንዶቹ ሲያቅፉሽ አትፍሪ፣ እኔ ካንቺ ጋር ነኝና አትደንግጪ፣ አይዞሽ፣ አበረታሻለሁ፣ እረዳሻለሁ፣ በጽድቅ ቀኝ እጄ ደግፌ እይዝሻለሁ እያለ ልብሽን በተስፋ ሲሞላው፣ ፍቅሩ ልክ እንደሚፈስ ማር በልብሽ ላይ ሲቀልጥ ያ ልትሸከሚው የማትችይው ፍቅር ነው። መቆም ሲያቅትሽ እህቴ ሆይ በእግሩ ስር እንደ ማርያም ወድቀሽ ፍቅርሽን በመግለጽ ሲያቅትሽ እንባሽ እየፈሰሰ እግርህን በእንባዬ ልጠበው በፀጉሬ ላብሰው የምትይበት ጊዜ ይሆናል። ውዴ ሆይ ትይዋለሽ። ውዴ ሆይ በጥላ ስር መቀመጥ ያስደስተኛል፣ የፍሬም ጣፋጭነት ያረካኛል ትይዋለሽ። የኃጢአትን ወጥመድ ሲሰብርልሽ አንቺም ነፃ ስትወጪ ጉድለትሽን ያየ አምላክ፣ የተሰበረውን ልብ በኃጢአት የተበላሸውን ሕይወትሽን የተመለከተ አምላክ የሚገባሽን ሞት ፍርድሽን ስትጠብቂ ጎህ ሊቀድ ሲጀምር ወደ ጆሮሽ ጠጋ ብሎ ውዴ ሆይ ይልሻል። ሁለንተናሽ ሁላ እንከን አይወጣልሽ፣ በዘላለም ፍቅር ወደድኩሽ ሲልሽ ያ የቆሰለው በሐዘን የተሰበረው ልብሽ ተፈውሶ ለእርሱ ያለሽ ፍቅር ታድሶ ይዘሽው የመጣሽውን ሸክም ረስተሽው እኔ ግን ሁሉ ቀርቶብኝ ትይዋለሽ። ወደ እግዚአብሔር መቅረብ ይሻለኛል፣ ጌታ እግዚአብሔርን ከእንግዲህ መጠጊያዬ አድርጌዋለሁ፣ ስራህን ሁሉ እናገራለሁ። ከክርስቶስ ፍቅር የሚለየኝ ማን ነው? ችግር ነው ወይስ መከራ ትይዋለሽ። ካንሰር ነው ወይስ ድህነት ወይስ ስደት ወይስ ረሃብ? ማን ነው ጌታዬ? ማን ነው የኔ ጌታ ካንተ የሚለየኝ ትይዋለሽ። ተስፋሽ እጅግ ታድሶ በመተማመን ተሞልተሽ እግዚአብሔር ከኔ ጋር ነው፣ አልፈራም፣ ሰው ምን ሊያደርግብኝ ይችላል እያልሽ ትሄጃለሽ። ምኞትሽ ተለውጦ በመጨረሻ እግዚአብሔርን አንዲት ነገር እለምነዋለሁ ትይዋለሽ፣ እሷንም እሻለሁ፣ ይኸውም በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ የእግዚአብሔርን ክብር ውበት አይ ዘንድ በመቅደሱ ሆኜ እርሱን አሰላስል ዘንድ ትይዋለሽ። ሃሌሉያ። ይህ የጓዳ ልምምድ የተለየ ልምምድ ሆኖ ታገኘዋለሽ። ምንም እንኳን ከጓዳ ብትወጪም ብትወጣም የእርሱን መገኘት ተለማምደሸዋልና በእርግጥ እርሱ እንዳልተለየሽ ይገባሻል። በጎቼ ድምፄን ይለያሉ እንደሚለው እልም ባለው ገበያ ብትሄጂ የመኪናው የባቡሩ ጩኸት የእርሱን ድምፅ ሊውጠው አይችልም። ድምፁን የመለየት ኃይል ተሰጥቶሻልና ይህ የጓዳ ልምምድ እስከሚመጣ ትጓጓያለሽ። ኦ ዋላ ወደ ውሃ እንደ ምንጭ እንደሚናፍቅ አቤቱ ነፍሴ አንተን ተጠማች ትይዋለሽ። አንተ ግን ወደ ጓዳ ግባ፣ በርህንም ዝጋ፣ ወደ እግዚአብሔር ጸልይ ሲል ጌታ ለእኔና ለእናንተ ልዩ የፍቅር ግንኙነት እርሱን የማወቅ ዓላማ ስላዘጋጀልን ነው። ይህን የጓዳ ጓዳ ስንለማመድ ሌላ የሚያረካን ነገር የለም። ሌላ የሚያረካን ነገር አይኖርም። ይህን ጓዳ ስንለማመድ ሁሉን ነገር በሌላ ብርሃን ማየት እንጀምራለን። ይህ ጓዳን ስንለማመድ እድገት ይመጣል። ከእሱ ጋር ባሳለፍን ቁጥር እርሱን ወደሚመስለው መልክ እንለወጣለን። ወገኖቼ ይህ የጓዳ ልምምድ የአንድ ቀን ክስተት አይደለም። ጊዜን ይጠይቃል፣ ፍላጎትን ይጠይቃል፣ መስዋዕትነትን ይጠይቃል። ከቀን ወደ ቀን እርሱን ስንሻው በሙሉ ልባችን በፊቱ ስንቀርብ ጌታ መሻታችንን ያከብራል። በጓዳ ከመመላለስ የተነሳ የጸሎት ልምምድ ኃይልን ያስታጥቀናል። ሃሌሉያ! የመንፈስ ቅዱስ ሙላት እንደሚያስፈልገን እናውቃለን። ይህ የሚሆነው ግን የጸሎት ሕይወት የጓዳ ልምምድ ሲኖረን ነው። ቅድም እንደተናገርኩት የጸሎት ዋና ዓላማው የእግዚአብሔር የቀደመችው ዓላማው ከኔና ከእናንተ ጋር የተቀራረበ የተናጠል ግንኙነትን ለመፍጠር ነው።
ኤለን ዋይት ምን ትላለች? እግዚአብሔርን በጓዳ የሚፈልጉት በጓዳ የሚጮሁት ጩኸት በከንቱ አይቀርም ትላለች። ከዛ ጓዳ ልምምድ የተነሳ ነፍሳችን እርሱን መራብ ትጀምራለች። ወገኖቼ ታውቃላችሁ ረሃብና ጥማት ከእግዚአብሔር ብቻ እንደሚመጣ ስጦታ እንደሆነ ታውቃላችሁ። ያንን ረሃብ እግዚአብሔር ለእያንዳንዳችሁ ይስጥ። በመጨረሻ ይህ ጓዳ የጥሪ ጓዳ ነው። ራእይ መቀበያ ጓዳ ነው። እኔ እግዚአብሔር በጽድቅ ጠርቼሻለሁ ይልሻል። እጅህን ይዛለሁ፣ እጠብቅሃለሁ፣ ለሕዝቡ ቃል ኪዳን ለአሕዛብም ብርሃን አደርግሻለሁ። የዕውሮችን ዓይን ትከፍቻለሽ፣ ምርኮኞችን ከእስር ቤት ታወጫለሽ፣ በጨለማ የተቀመጡትን ከወህኒ ቤት ታወጣለህ። ይህ ጥሪ የቴዎሎጂ ትምህርት አያስፈልገውም። Qualification ኑ ጓዳ ብቻ ነው። ይህ ጥሪ የክብር ጥሪ ነው። ለአንቺ ለአንተ የማይገባ ግን በነፃ የተሰጠ። እግዚአብሔር ሰውን አምኖ ሂድልኝ ሂጅልኝ የሚልበት ቦታ ነው። በእርግጥ ይህ ጥሪ ጥርት ያለ ጥሪ ነው። ከራስ አልፎ ለሌሎች የመጸለይ ጥሪ ነው። ወገኖቼ ይህ ጓዳ የራእይ የሚሰጥበት ቦታ ነው። እግዚአብሔር ራእይ እንዲኖራችሁ ትፈልጋላችሁ፣ እንዲሰጣችሁ ወደዛ ጓዳ ግቡ። ያ ጓዳ ወደ አደባባይ መውጣቱ አይቀርም። በየቀኑ እርሱን ሲያበጀን ዓለም ኃይል ባጠገባችን እንዳለ ያስተውላል። ክርስቶስን በማየት እኛም የእርሱን መልክ እየያዝን እንሄዳለን። ባህሪያችን እየለሰለሰ እየተጣራ እየከበረ ለሰማያዊ መንግስት እያበቃን ይሄዳል። ወገኖቼ ለእግዚአብሔር ያለን ጥረት፣ ለእርሱ ያለን ቃጠሎ ከእርሱ ጋር ብቻችንን ያሳለፍናቸው ሰዓታት ውጤት ናቸው። እነዚህ ነገሮች እንደዚሁ የሚመጡ ነገሮች አይደሉም። ቴዎሎጂ ስለተማራችሁ ብቻ የሚወጡ ነገሮች አይደሉም። ስለተማራችሁ የሚመጡ ነገር አይደሉም። በጸሎት ህይወት እያደግን ስንሄድ ማስተዋላችን እጅግ ጥልቅ እየሆነ ይሄዳል። ከሰማይ ብቻ የሚገኘውን ትምህርት እናገኛለን። ክፉውን ከደጉ የምንለይበት ልዩ ዓይን ይሰጠናል። የሚያድነውንና የሚለውጠውን ተጽዕኖ በአካባቢያቸው ላይ የሚያመጡት ከእግዚአብሔር ጋር በጸሎት ጊዜን የሚያሳልፉ ሰዎች ናቸው። ለእግዚአብሔር ስራ ታላላቅን ነገር ለማድረግ ታላላቅ ራእይ፣ ትልልቅ ህልም የሚሰጣቸውም እነርሱ ናቸው። በጓዳችን በሚስጥር የምንጸልየውን ጸሎት ጌታ ያያል። ናትናኤልን ጌታ በበለስ ስር ሆኖ ያየ አምላክ እኔና እናንተም በጓዳችን የምንጸልየውን ጸሎት ያያል። በእውነት እርሱን ለማወቅ እርሱን ከልባችን ለመፈለግ ከበለሲቱ ዛፍ ስር ስንቀመጥ እግዚአብሔር ጥረታችንን ያስተውላል። እንዴት አወከኝ በማለት ናትናኤል ኢየሱስን ጠየቀው። ጌታ የልባችንን እውነተኛነት ያውቃል። በዚህ አዋቂነቱ እሱ ራሱን ለእኔና ለእናንተ ለማሳወቅ ይፈልጋል። ለናትናኤል ምን አለው? ከዚህ የበለጠ ነገር ታያለህ አለው። የበለጠውን ታላቁን ነገር ለእኔና ለእናንተ ሊያሳየን ይፈልጋል ጌታ። ናትናኤልን ቀድሞ የተመለከተ አምላክ እኔና እናንተንም እንደዚሁ ደግሞ ይመለከተናል። ልባችንን ከፍተን እንድናገኘው እንድንገናኘው እግዚአብሔር ይርዳን ወገኖቼ። ዕለት ዕለት ከእርሱ ጋር እንድንራመድ ጸሎት የነፍሳችን እስትንፋስ እንዲሆን በየዕለቱ የእርሱን ድምፅ ማዳመጥ እድገታችን ይሁንልን። እሹ፣ ጠይቁ፣ አንኳኩ ብሎ ያዘዘ አምላክ መልሱን አዘጋጅቶልናል። ያሻ ያገኛል፣ የጠየቀ ይመለስለታል፣ ያንኳኳ ደግሞ ይከፈትለታል። ምን ትላላችሁ? በዚህ ቃል ኪዳን ተመርኩዘን ዕለት ዕለት ወደ እግዚአብሔር እንቅረብ፣ በፍጹም ልባችን እናገኘው ወገኖቼ። ዛሬ ይሄንን ግንኙነት መጀመር ትችላላችሁ ወገኖቼ። እግዚአብሔር በዚህ በጸሎት ሚኒስትሪ ውስጥ ሳገለግል ሳል ይሄንን ቃል ካዘጋጀው በኋላ ጌታን እባክህን የራሴን በጣም ግጥም እወዳለሁ፣ የራሴን ሕይወት ታሪክ የሚናገረውን ግጥም ስጠኝ። ገጣሚ አይደለሁም እና ግን ለመጻፍ ሞክሬያለሁ፣ ከእናንተ ጋር አካፍላችኋለሁ። የጓዳው የሕይወት ምስጢር ይላል። በማቴዎስ 6:6 ላይ የተመረኮዘ ነው።
የጓዳውን ምስጢር እንዴት ልናገረው? የሕይወቴን ልምምድ እንዴት ልተርከው? ቋንቋና ብልሃቱን ለማወቅ ተግቼ ብጠይቅ ባስጠይቅ እጅግ ተጠምቼ መልስ አላገኘሁም የሚያሳርፍ ቀልቤን፣ እፎይ የሚያሰኘኝ የሚያደርስ የልቤን። ብዕሬን ላዋየው ያውቅ እንደሆን እርሱ ይጻፍ ወረቀት ላይ ያምጥ ይውለድ መልሱ። የጓዳውን ምስጢር ከቶ እንደምን ላውራ? በምን አንደበቴ ወዴትስ ልጣራ? መለስ አልኩኝና ራሴን ገትቼ አሰብ ባረኩና መንፈሴን አርግቼ በምክር በምሪት የተሞላውን ቅዱሰ መጽሐፍ ወንጌለ ቃሉን አማክር ጀመረ ፍለጋ መልሱን። እንዲህ አለኝ ጌታ በሳቅ በፈገግታ በፍቅር በእርጋታ፣ አይዞሽ ውዷ ልጄ ልብሽ አያመንታ፣ መልስ አለ በእኔ ዘንድ የሚሰጥ እፎይታ። ከንቱ አይደለም ከቶ ጥረትሽ ድካምሽ፣ ድምፄን ስትሰሚ ይፈታል ህልምሽ። ወደ ጓዳሽ ግቢ በርሽንም ዝጊ፣ እምባሽን አፍሺ መስዋዕት አሳርጊ፣ መንፈስሽ ይነሳል በእምነት ስሜን ጥሪ፣ የልብሽን ሐሳብ አራግፈሽ ዘርዝሪ፣ እሰማለሁና ሁሉን ተናገሪ። ይህን እንደሰማው ገባው ታዘዝኩና በራሴ አፍሬ ሕይወቴን ናቅኩና ገባው ወደ ጓዳ በሬን ዘጋጋሁ፣ የእምነት እጆቼን ወደ ላይ ዘረጋሁ። ቀና ብዬ ማየት ድፍረትን አጥቼ አነባ ጀመረ ፊቱ ተደፍቼ፣ ነገርኩት ምስጢሬን የልቤን አፍስሼ፣ እንደሚያውቅ እያወቅኩ መልሼ መልሼ። ጓዳዬ ተዘግቷል መስሎኝ ነበር እኔ፣ ለካስ ሊጎበኘኝ ጌታ አለ ከጎኔ። የጓዳዬ መስኮት ክፍት ነበርና ጠላት ይህን አይቶ ጥቃት አሰበና እያደባ ሳለ ጥርሱን ሲነክስብኝ አላጋለጠኝም ፈጥኖ ደረሰልኝ። እንዲህ ያልኩት ጌታን የልቤን ጓደኛ፣ የመፍትሄ ሁሉ ምንጭ ነህ መገኛ፣ ገመናዬን ሸፋኝ ምስጢሬን ደባቂ፣ እውነተኛ አባት ነህ የልቤን አዋቂ። ኃጢአቴ ቢበዛ እጅግ ቢበረታ መስዋዕት በመሆን የወሰድከኝ ጌታ የፈወስከኝ ጌታ፣ ኃጢአተኛነቴ በአንተ ጽድቅ ተውጦ የጸሎት ሰው ተባልኩ ስሜ ተለውጦ። ይሄ አይገባም ብዬ ተከራከርኩ፣ ኃጢአቴን አንድ ባንድ ለእርሱ ዘረዘርኩ፣ በእግሮቹ ስር ሆኜ እምባዬን አፈሰስኩ። አልቀረም በከንቱ ያ እምባዬ ፈሶ፣ ሌሊቱ ሳይነጋ እምባዬ ታብሶ ተለወጠ ስሜ ያንተን ጽድቅ ለብሶ። እንዲህ ያጽናናኸኝ ልቤን የደገፍከው በብሩክ እጆችህ እምባዬን አበስከው። ሳትወጂኝ ወደድኩሽ ፈልጌ ያገኘሁሽ፣ በከበረ ስፍራ በዙሪያ በዙፋን ያኖርኩሽ፣ ከእንግዲህ የኔ ነሽ ጸጋዬ ብቃትሽ፣ ደሜ የእሳት ቅጥርሽ፣ መንፈሴ ማጽናኝሽ ሆኖልሻልና ልጄ ደስ ይበልሽ። ሁለንተናሽ ውብ ነው እንከን አይወጣልሽ፣ በዘላለም ፍቅሬ ፈጽሜ ወደድኩሽ ብለህ የዳበስከኝ ያበረታታኸኝ ጌታዬ ከፍ በል በኃይል የሞላኸኝ። የጓዳውን ምስጢር ልትገልጥልኝ ወደድክ፣ ልታነጋግረኝ ልታዋየኝ ፈቀድክ። የጓዳው ምስጢር መች አለቀ ገና ሊጨረስ ሊወራ የቱ ተነካና፣ የክብር ጓዳውስ ያ እንዴት ይረሳል? ቢያወጉት ቢያወጉት መቼ ይጨርሳል? ፊትህን አሳየኝ አልኩት በድፍረት፣ ነፍሴም እንደገና ትቁም በሕይወት። ዓይኔ ቀና ብሎ ዓይኑን ሲመለከት የጸጋውን ክብር አየሁት በጥልቀት፣ አልቻለም ሊገልጸው አይምሮዬ ሊገምት። ቆሜ በአምላኬ ፊት ሁሉም በሚችለው ክብሩን ተለማመድኩ እንደምን ልግለጸው። የሰማይ ቅምሻ ነው የእግዚአብሔር መገኘት፣ ለነፍስም ለስጋም ይሆናል መድኃኒት። የጓዳው ምስጢር መቼ ያለቀ ገና፣ ጥሪው ራእዩ መቼ ተወሳና። ቆርጠ ተነስተሃል እንድቆም ለክብርህ፣ ማን ብዬ ልበልህ ምን አይነት አምላክ ነህ? ጠራኸኝ ጌታዬ የክብሩን ጥሪ ልትጠቀምብኝ አይ ሰው አክባሪ። የክብርን ጥሪ ያገኘው ጌታዬ መጥተህ ተናገርከኝ ሳለው በጓዳዬ። እውነት ነው ውሸት ወይስ ህልም ቅዠት? ይህን የከበረ ጥሪ ለእኔ የሰጠኸው በእርግጠኝነት እንዴት አንተ አሰብከው? የትኛው ቅስና፣ የትኛው እውቀት፣ የትኛው ጥበብ ነው የትኛው ብልጠት፣ የትኛው ጽድቅ ነው የትኛው ሕይወት ሊያቆመኝ ይችላል ጌታ ባንተ ፊት አልኩና ተቃወምኩ በጌታዬ ፊት። የጓዳው ልምምድ ያንተን ፊት ማየት በቂ ነበረ ጌታ አንተን መሻት። እኔና አንተ ሆነን ያሳለፍናቸው ደቂቃው ሰዓቱ ለኔ ውድ ናቸው።
ታውቀው ነበር እኮ ጌታ እንደምወድቅ፣ ደግሜ ደግሜ ልብህን ሳደቅ። ያ ጸጋ ብቻ ነው ፊትህ የሚያቆመኝ፣ ሌላማ ምን አለ ጌታ ሰው እኮ ነኝ። የጸጋህን ምስጢር እጅግ ገለጽክልኝ፣ ስሜ ተለውጦ አዲስ ስም ተሰጥቶኝ፣ ጸጋህን አብዝተህ ድካሜን ሸፍነህ አቆምከኝ ጌታ ሆይ ፍጹም አስመስለህ። የጓዳው ሕይወት ከእንግዲህ ይበቃል አልክና ወጣኸኝ ልናገር ያንተን ቃል። የጓዳውን ምስጢር ላውራው ልተርከው፣ የሕይወቴን ምስክር ዓለም ሁሉ ይስማው። ከእንግዲህ ያንተ ነኝ ጸጋ ይሸፍነኝ፣ እስከ መጨረሻው ጌታ አጥብቀህ ያዘኝ። ከጀመሩት ሳይሆን ከጨረሱት ጋር አቁመኝ ጌታ ሆይ በጽዮን ተራራ። ይሁንልህ ሕይወቴ ሕያው መስዋዕት፣ አንተም ክበርበት ልብህ ይደሰት። እግዚአብሔር ይባርካችሁ። ዛሬ ይሄንን የጓዳ ልምምድ የምትፈልጉ ስንት ናችሁ? ዛሬ መጀመር ትችላላችሁ ወገኖቼ። ዛሬ ታሪካችሁን መጻፍ የምትፈልጉ ስንቶቻችሁ ናችሁ? የጓዳውን ልምምድ በመጽሐፍ ላይ ይቀመጥ ወገኖቼ፣ ይጻፍ፣ አውጡና ጻፉት። ምን አይነት ነው የጓዳውን ልምምዳችሁ? ስንቶቻችሁ ናችሁ የጓዳውን ልምምድ የምትፈልጉ? እኔም እንዳንቺ ይህንን የጓዳ ልምምድ መለማመድ እፈልጋለሁ የምትሉ ስንት ናችሁ? ሁለት ሁለት ሆነን እንድንጸልይ እፈልጋለሁ። ለጸሎት እጋብዛችኋለሁ። እስቲ ለየሁለት ሆነን እግዚአብሔርን ዛሬ በዚህ በቃል ውስጥ የተናገራችሁ ነገር ካለ እንጸልይ። በየሁለት ሆናችሁ ጓደኛ partner ፈልጉና እንጸልይ።